ከዚህ በፊት ያላችሁትን Notcoin እንዴት ወደ Binance እንደምትልኩ አሳይቻችሁ ነበር። ዛሬ ደግሞ ወደ Binance ከገባላችሁ በኋላ Binance ላይ እንዴት በ spot trading sell እንደምታደርጉ፣ spot trading ላይ ከሸጣችሁ በኋላ ዶላሩ እንዴት ከ spot wallet ወደ funding wallet transfer እንደምታደርጉ እና ወደ funding wallet ኣችሁ ከገባ በኋላ እንዴት በ P2P ወደ ብር ቀይራችሁ ወደ ኢትዮጵያ ባንክ እንደምታስልኩ አሳያችኋለሁ። መጨረሻ ላይ P2P ላይ እንዴት sell እንደምታደርጉ ስለማሳያችሁ፣ ከ Notcoin ውጪ ሌላ ዶላር Binance ላይ ካላችሁ እንዴት በ P2P ወደ ብር እንደምትቀይሩ መጨረሻ ላይ ስለምነግራችሁ ቪዲዮውን እስከ መጨረሻ ተከታተሉ። በመጀመሪያ ወደ Binance ትገባላችሁ። ከዛ ትንሽ ወደ ላይ scroll ታደርጉና እዚች ጋር new listing የሚለው ላይ select ታደርጋላችሁ። ከዛ Notcoin ን ታገኛላችሁ። እሱን click ታደርጋላችሁ። ወይንም ደግሞ እዚህ search bar ኡ ላይ Not ብላችሁ search በማድረግ Notcoin የሚለው ሲመጣላችሁ እሱን በመንካት ወደ chart መግባት ትችላላችሁ። Notcoin የሚለውን click አድርጋችሁ እንደዚህ ከመጣላችሁ በኋላ price ኡ ምናምን እዚህ ጋር ያሳያችኋል። መሸጥ ስለምትፈልጉ sell የሚለውን click ታደርጋላችሁ። እሱን ከነካችሁ በኋላ እንደዚህ ያመጣላችኋል። በብዙ መንገድ መሸጥ ይቻላል። ለምሳሌ በ limit መሸጥ ብትፈልጉ price የምትለው ዋጋ ታስቀምጣላችሁ። ለምሳሌ 0.1 USDT ከሆነ እሱ ላይ select አድርጋችሁ መሸጥ የምትፈልጉትን Notcoin ወይንም በዶላር አስቀምጣችሁ sell ብታደርጉት የ Notcoin ዋጋ መጥቶ 0.1 ሲሆን ራሱ automatically ይሸጥላችኋል ማለት ነው። የፈለገ ያህል ጊዜ ቢቆይ 0.1 ሲሆን በራሱ ይሸጥላችኋል። So ይሄኛው ባጭሩ ዋጋው ከፍ ሲል ወይንም ያስቀመጣችሁት price ጋር ሲደርስ ሽጥልኝ ብላችሁ እንደ ማዘዝ ማለት ነው። ሁለተኛው ደግሞ market ነው። ይሄ ደግሞ አሁኑኑ ባለው price ሽጣችሁ አሁኑኑ ወደ wallet ኣችሁ የሚገባበት ማለት ነው። So በ market ላይ sell ለማድረግ መጀመሪያ እዚች ጋር limit የሚለውን click ታደርጋላችሁ። እንዲህ ካመጣላችሁ በኋላ market የሚለው ላይ select ታደርጋላችሁ። Market ላይ select ካደረጋችሁ በኋላ እዚች ጋር ያላችሁትን የ Notcoin ብዛትና ሙሉውን ብትሸጡ ስንት ዶላር እንደሚሆን እዚህ ጋር ያስቀምጥላችኋል። መሸጥ የምትፈልጉትን እዚች ጋር ታስቀምጣላችሁ በ Notcoin። ለምሳሌ እኔ 15,000 Notcoin ሽጬ ላሳያችሁ። መሸጥ የምትፈልጉትን አስገባችሁ በኋላ sell የሚለውን ስትነኩ እንደምታዩት success ብለዋል። Notcoin ኑ ተሽጧል። Balance ላይም እንደምታዩት ቀንሷል። ቅድም 29,000 ምናምን የነበረው አሁን ባለው ዋጋ 15,000 Notcoin ወደ 100 ምናምን ዶላር ነው። ከዛ በኋላ spot ላይ ከሸጣችሁ በኋላ እዚህ ጋር wallet የሚለውን ትነካላችሁ። እንደሚታዩት funding wallet ላይ 1.88 ዶላር ብቻ ነው ያለው። የሸጥነው ዶላር spot ላይ ነው ያለው። በ P2P አድርገን ወደ ኢትዮጵያ ብር ስለምንቀይር በ P2P ለመሸጥ የግድ ዶላሩ funding wallet ላይ መግባት አለበት። ስለዚህ የሸጥነው ዶላር spot wallet ላይ ስላለ spot wallet ላይ ወደ funding wallet transfer እናደርጋለን ማለት ነው። እንዴት transfer እንደምታደርጉ ደግሞ ላሳያችሁ። Spot wallet ላይ ከገባችሁ በኋላ እዚህ ጋር transfer የሚለውን ትነካላችሁ። ከዛ በኋላ እንደምታዩት ከ spot ወደ funding እያለፈ ነው። እዚች ጋር currency ው በ Notcoin ነው ያለው። ስለዚህ እኛ transfer ማድረግ የምንፈልገው ዶላርን ስለሆነ እዚች ጋር Notcoin የሚለውን click ታደርጉና search bar ኡ ላይ USDT ብላችሁ ትጽፋላችሁ። ከዛ ሲመጣላችሁ እሱ ላይ select ታደርጋላችሁ። እዚህ ጋር ከስር ያላችሁትን balance ነው የሚያሳያችሁ በዶላር። እንደሚታዩት 100 ምናምን ዶላር ነው ያለን። መሸጥ የምትፈልጉትን ከ balance ኡ ሳያልፍ እዚች ጋር ማስገባት ትችላላችሁ። ወይንም ደግሞ ሙሉውን መሸጥ ከፈለጋችሁ እዚች ጋር max የምትለውን በመንካት ሙሉውን መሸጥ ትችላላችሁ። So እቺ max የምለውን ነክቼ ሙሉውን ሽጬ ላሳያችሁ። Max የምለውን ከነካው በኋላ ሙሉውን ወደ funding wallet transfer ላድርግ። ከዛ በኋላ confirm transfer ስለው እንደምታዩት funding wallet ላይ ቅድም 1.88 የነበረው 104 ዶላር ሆኗል ማለት ነው። ወደ funding wallet ገብቷል። በዚህ መልኩ ዶላሩን ከ spot wallet ወደ funding wallet ካስገባችሁ በኋላ funding wallet ላይ የገባውን ዶላር እንዴት በ P2P ወደ ኢትዮጵያ ብር ቀይራችሁ በባንክ እንደምትቀበሉ ላሳያችሁ። Funding wallet ላይ select ካደረጋችሁ በኋላ ከስር P2P የሚለውን click ታደርጋላችሁ። P2P ላይ ከገባችሁ በኋላ buy እና sell ነው ያለው። መግዛት በምትፈልጉ ከሆነ buy ነው የምትጠቀሙት። አሁን እኛ መሸጥ ስለምንፈልግ sell የሚለውን እንጠቀማለን። Sell የሚለው ላይ select ካደረጋችሁ በኋላ direct ለመጣላችሁ ሰው መሸጥ የለባችሁም። ብዙ ማስተካከልና ማየት ያለባችሁ ነገር አለ። መጀመሪያ amount ኣችሁን ታስገባላችሁ በኢትዮጵያ ብር። ለምሳሌ 100 ዶላር ካላችሁ እስከ 10 ሺህ ብር የሚሆን መሸጥ እፈልጋለሁ ብላችሁ እዚች ጋር ብሩን ታስገባላችሁ። Amount የሚለውን ከነካችሁ በኋላ ከዛ በኋላ ያንን ዶላር በ10 ሺህ ብር መግዛት የሚፈልገውን ሰው መርጦ ያመጣላችኋል። ሁለተኛ payment የሚለውን ነክታችሁ የምትጠቀሙትን ወይ ያላችሁትን የባንክ account or ደግሞ Binance ላይ add ያደረጋችሁትን የባንክ account አስገባላችሁ። ለምሳሌ እኔ CBE ን እና ቴሌብርን ስለምጠቀም እነሱን ላይ select አደርግና confirm አደርጋለሁ። ሁለቱን ከመረጣችሁ በኋላ direct sell ብላችሁ ለሰውየው ከመሸጣችሁ በፊት እነዚህ አምስቱ ነገሮችን check ማድረግ ይኖርባችኋል። የመጀመሪያው የ trader ኦችን ብዛት ነው። ማለትም ከዚህ በፊት ይህ ሰውዬ ለስንት ሰው ሽጧል፣ ከስንት ሰው ገዝቷል እንደምለው እዚህ ጋር በቁጥር ስለሚያሳያችሁ እሱንም ማየት አለባችሁ። ሁለተኛው ደግሞ competition የሚል ነው። እናንተ የምትሸጡለት ሰውዬ competition ኑ የግድ ከ90% በላይ መሆን አለበት። ሶስተኛው ደግሞ rate ነው። Rate ኡ ደግሞ negative ነው positive ነው የተሰጠው የሚለውን ለማየት ነው። የ rate ኡ percent የግድ የ90% በላይ መሆን አለበት። አራተኛው time ነው። እዚህ ጋር የተቀመጠውን ደቂቃ ነው ማየት ያለባችሁ። ይሄ ደቂቃ ብር ለማስገባት የሚወስድበት ደቂቃ ነው። እሱም 15 ደቂቃ የማይበልጥ ቢሆን ይመከራል። እንዲሁም ኦንላይን መሆን አለበት። አምስተኛውና የመጨረሻው ደግሞ sell የሚለውን ነክታችሁ የገንዘቡን መጠንና የክፍያ አማራጭ መርጣችሁ sell ከማድረጋችሁ በፊት ወደ ታች scroll አድርጋችሁ ከዚህ በፊት ለሰውየው የተሰጠውን feedback ማንበብ ነው። እነዚህ አምስቱን check ካደረጋችሁ በኋላ እዚች ጋር ያላችሁትን የዶላር መጠን ያሳያችኋል። እዚች ጋር ደግሞ መሸጥ የምትፈልጉትን ነው የምታስገቡት። እዚህ ጋር ስታስገቡ ደግሞ ሰውየው ከስንት እስከ ስንት እንደሚፈልግ እዚህ ጋር ያሳያችኋል። መሸጥ የምትፈልጉትን እዚህ ጋር ማስገባት ወይም ደግሞ ያላችሁትን ሙሉ መሸጥ ከፈለጋችሁ max ብላችሁ ማስገባት ትችላላችሁ። ለምሳሌ እኔ max እላለሁ። ከስር ደግሞ bank account አለ። እሱን በመንካት ከዚህ በፊት add ያደረጋችሁት ባንክ ካለ እሱን ማስገባት። ከዚህ በፊት CBE ባንክን እና ቴሌብርን add ስላደረኩኝ CBE ባንክን እመርጣለሁ። ከሌላችሁ ደግሞ add bank ብላችሁ ባንካችሁ add ማድረግ ትችላላችሁ። እነዚህ ሁለቱን ካስተካከላችሁ በኋላ እንደምታዩት ከስር ያስገባችሁት ዶላር ስንት ብር እንደሚሆንና ሰውየው እናንተ ስንት ብር ማስገባት እንዳለበት እዚህ ጋር ያሳያችኋል። እሱንም ካያችሁ በኋላ sell ነው የምትሉት። Sell ካደረጋችሁ በኋላ ለ15 ደቂቃ ትጠብቃላችሁ። የግድ 15 ደቂቃ አይደርስም። 3 ደቂቃ ባልሞላ ጊዜ ውስጥ transfer ያደርግላችኋል። ወዲያውኑ አስገብቶ transaction በ screenshot ይልክላችኋል። ልክ እሱ transaction ኑን በ screenshot ሲልክላችሁ payment received የሚለው ችኛዋ ትበራለች ማለት ነው። እሷ ከበራች እና እሷ ነክታችሁ release ካደረጋችሁ ዶላሩ ለሱ ይገባል። ስለዚህ release ከማድረጋችሁ በፊት ማለትም payment received የሚለውን ከመንካታችሁ በፊት balance ኣችሁን check ማድረግ ወይም የገባላችሁን ማረጋገጥ ይኖርባችኋል። So የመጀመሪያው እዚች ጋር የ comment button ኗን check በማድረግ እሱ የላከላችሁን screenshot ማየት ነው። ሁለተኛ ደግሞ ወደ ባንክ account ኣችሁ ገብታችሁ እንደገባና እንዳልገባ check ማድረግ ትችላላችሁ። መጠኑንም check ማድረግ ይኖርባችኋል። ሁለቱን ካስተካከላችሁ በኋላ payment receive የሚለውን ትነካላችሁ። Payment receive የሚለውን ከነካችሁ በኋላ ከስር ሁለተኛ ላይ ያለውን ትነኩና confirm release ታደርጋላችሁ። ይህን በምታደርጉበት ሰዓት ትንሽ verification ይጠይቃችኋል። ወይ ደግሞ የእጅ አሻራችሁ ወይ ደግሞ authenticator ን አደርጋችሁ ከሆነ ከ authenticator code ወይ ደግሞ ስልክ ቁጥራችሁ ወይ ከኢሜይላችሁ verification code ይጠይቃችኋል። እሱን ስታረጋግጡት direct ለሰውየው ብሩ ይገባል። እዚች ጋር ደግሞ ለሰውየው feedback መስጠት ትችላላችሁ። ሰውየው speed ኡ ምናምን ከተመቻችሁ positive መስጠት ትችላላችሁ። ካልተመቻችሁ ደግሞ negative መስጠት ትችላላችሁ። ከ Notcoin ውጭ ያላችሁትን ማንኛውም ዶላር ከማንኛውም wallet ወደ funding wallet ካስገባችሁ በኋላ P2P ወደ ብር በመቀየር ወደ ኢትዮጵያ ባንክ ማስላክ ትችላላችሁ። በቀጣዩ ደግሞ በ P2P እንዴት በኢትዮጵያ ብር ዶላርን እንደምትገዙ አሳያችኋለሁ። የዛሬውንም ቪዲዮ በጣም እንደወደዳችሁት እርግጠኛ ነኝ። ስለዚህ like አድርጉ። ለዚህ ቻናልም አዲስ ከሆናችሁ subscribe አድርጉ። በዚህ ቻናል በጣም ጠቃሚ የሆኑ ቪዲዮዎችን፣ የተለያዩ online business ኦችን እና tip ኦችንም ስለምሰራላችሁ next የምለቅላችሁ ቪዲዮ notification ኑ እንዲደርሳችሁ የ bell icon ኗን all ላይ አድርጉ። በቀጣዩ ቪዲዮ እስከምንገናኝ መልካም ቆይታ።